ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። በዚህ ባሳለፍናቸው ተከታታይ ሳምንታት፣ ባለፉት 6 ሳምንታት የእግዚአብሔርን ቃል ወደ ዕብራውያን ከተጻፈው መልእክት በመመልከት ላይ ነበርን። ይህ የዚህ ጥናት ቀጣይ ክፍል ሲሆን ሰባተኛው የትምህርቱ ክፍል ነው። የዚህ ትምህርት ክፍል ርዕስ ክርስቶስ የነፍስ መልህቅ የተሰኘ ይሆናል። እግዚአብሔር በዚህ የትምህርት ክፍል ደግሞ የበለጠ እንዲያስተምረን በቃሉም ውስጥ ያለውን እውነት እንድናስተውል እንዲረዳን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ብርሃን በሆነው ቃልህ ከጨለማ ወደሚደነቅ ብርሃን ስለጠራህን፣ እንደዚሁም ደግሞ ሕይወትና መንፈስ በሆነው ቃልህ ደግሞ ሕይወታችንን ደግፈ ስለያዝክ እጅግ አድርገን እናመሰግንሃለን። አሁንም ቃልህን ስናጠና ሳለ እንድታስተምረን በቃልህም ደግሞ የምትመክረን እንድንሰማ እንድትረዳን እንጸልያለን። ስለ ሁሉ ተመስገን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ በሰባተኛው ትምህርታችን በዕብራውያን ምዕራፍ 6 ላይ ያተኮረ ጥናት ነው የምናደርገው። በተለይ ዕብራውያን ምዕራፍ 5 ወደ መጨረሻው ክፍል ከቁጥር 11 ጀምረን እስከ ምዕራፍ 6 ቁጥር 20 ድረስ ማለትም የመጨረሻው ቁጥር ድረስ ስንመለከት ሳለ ጳውሎስ አድማጮቹን ለማበረታታት ስለ ኢየሱስ ክህነት የተናገረውን ንግግር እንዳቋረጠ እናያለን። እንደምታስታውሱት በቀደመው ክፍል በምዕራፍ 5 ላይ የኢየሱስ ክርስቶስን ክህነት አስመልክቶ ነበር ሲናገር የነበረው። አሁን እዚህ ጋር ያንን ንግግሩን ቆም ያደርግና ሌላ ሐሳብን ያመጣል። ምንም እንኳን ፍጹም የማያያዝም ቢሆን ነገር ግን የጀመረውን ርዕስ እንዳቋረጠው እናያለን። ለምን ሙሉ በሙሉ ምክንያቱን ለመረዳት ዝግጁ እንዳልሆኑ ይገልጽላቸዋል። እንደነቀፋቸውም እናያለን። ግን በዛ ላበቃም ሲያበረታታቸውም ደግሞ ቀጥለን እናነባለን። እንግዲህ ሰነፎች እንዳንሆንና የነፍስ መልህቅ የሆነውን ኢየሱስን እንድንይዝ ሲያበረታታን በዚህ ክፍል እናነባለን ማለት ነው። እንግዲህ የጥናታችን አስተዋጽኦ የሚከተለውን መዋቅር የያዘ ይሆናል። በመጀመሪያ ወደኋላ በመመልከት መልካሙን ነገር እንዴት እንደቀመስን፣ ከዛ በኋላ ደግሞ ከዛ እንዴት በኃጢአት የመውደቅ የመንሸራተት እድል እንዳለ፣ ወደኋላ መመለስ ግን ተገቢ እንዳልሆነ የምናይበት ክፍል ይኖረናል። በመቀጠል ደግሞ አሁን ላይ በመቆም ይህ እንዳይሆንብን በእርሱ የፍቅር ጉልበት እንድናገኝ የነፍሳችን መልህቅንም ደግሞ ከእሱ ጋር እንድንተሳሰር የሚጋብዘውን መልእክት የምንመለከት ይሆናል ማለት ነው። እንግዲህ በዚህ ቅደም ተከተል መሰረት ጥናታችንን ማየት ስንቀጥል በመጀመሪያ የምንመለከተው እንግዲህ መልካሙን መቅመስ የሚለውን ሐሳብ ይሆናል ማለት ነው። ይህንን ክፍል የምናገኘው በዕብራውያን ምዕራፍ 6 ላይ ነው። ምዕራፍ 6 ከቁጥር 4 ጀምረን ስናነብ ቁጥር 4 እና ቁጥር 5 ዕብራውያን ምዕራፍ 6 እንደዚህ ይነበባል። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን የእግዚአብሔር ቃልና የሚመጣውንም ዓለም ኃይል የቀመሱትን በኋላ ግን የካዱትን ብሎ ይቀጥላል። እንግዲህ እኛ ስለ ክህደቱ ከመምጣታችን በፊት እነዚህ ሰዎች ምን አይነት ልምምድ ነበር የነበራቸው የሚለውን ነው በዚህ በቁጥር 4 እና 5 ላይ የምንመለከተው ማለት ነው። እንግዲህ ጳውሎስ ለተደራሲያኑ እንደዚሁም ደግሞ ዛሬ ለእኛም ተሞክሮ የትኛው ነው፣ ምን ይመስል ነበር የሚለውን ወደኋላ እንድንቃኝ ሲጠራን እናያለን። በመጀመሪያ ደረጃ ምንድን ነው ያላቸው? ብርሃን የበራላቸው ይላል። ብርሃን የበራላቸው ይህ በዛ ጊዜ ለነበሩት እንደዚሁም ደግሞ አሁን ለእኔና ለእናንተም ገጣሚ የሆነ መግለጫ ነው። በእርግጥም ተለውጠን ከኃጢአት ነፃ የወጣን ከጨለማ ርቀን የሄድን እንደሆንን መጽሐፍ ቅዱሳችን ያስተምረናል። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ላይ ይህንን ነው በተለይ ወደ ብርሃን ከመምጣት ጋር አቆራኝቶ ሲገልጽ የምናነበው። ምን ይላል? በኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ይላል ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ፣ እንደ ብርሃን ልጆች ኑሩ ይላል። ቀድሞ ጨለማ ለብሰን የምንኖር በጨለማ የምንመላለስ ነበረን። አሁን ግን አለ፣ አሁን ግን ልዩነቱን ተመልከቱ፣ በጌታ ብርሃን ናችሁ ይለናል። ስለዚህ እንደ ብርሃን ልጆች ኑሩ ይለናል ማለት ነው። ስለዚህ የመጀመሪያው እንግዲህ ምንድን ነው? የበራላቸው ነበሩ። እኛም እንደዛው ወደ ጌታ ወደ ኢየሱስ ክርስቶስ የመጣን ከጨለማ ወደሚደነቅ ብርሃን የተጠራን ነን። ጨለማ የነበረን አሁን ግን ብርሃን የሆንን ነን። ያ ብቻ አይደለም፣ ደግሞ ሰማያዊውን ስጦታ የቀመሱ ናቸው ይላል። አንድ ጊዜ ብርሃን የበራላቸውን ብቻ ብሎ ሳይሆን ያቆመው ሰማያዊውንም ስጦታ የቀመሱትን ይላቸዋል። ይገርማል። አሁንም በኤፌሶን ምዕራፍ 2 ቁጥር 8 ላይ ሄደን በምናነብበት ጊዜ በእርግጥም የእግዚአብሔርን ጸጋ ስጦታ እንደተቀበልን በዚያ ቦታ ላይ እንዲህ እናነባለን። ምንድን ነው የሚለው? በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ እንግዲህ ይህንን የማይገባንን የህይወት ስጦታ በክርስቶስ ኢየሱስ አማካኝነት ስንቀበል ያ ከሰማይ የተላከ ስጦታ ነው። የሰማይን ስጦታ የቀመስን ያደርገናል ማለት ነው። የሰማይን ስጦታ የቀመስን። በዚህም አላበቃም። አሁንም ደግሞ ምን ብሎ ይቀጥላል? ከመንፈስ ቅዱስም ተካፋዮች የሆኑ ወይም ሆነው የነበሩትን ይላል። የመንፈስ ቅዱስ ተካፋዮች። ይህንን ደግሞ ሐዋርያው ጳውሎስ በተለይ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 8 ላይ በጌታ በክርስቶስ ኢየሱስ ከመሆናችን የተነሳ የእርሱ መንፈስ ማደሪያዎች እንደሆነን በግልጽ ያስቀምጣል። ምዕራፍ 8 ቁጥር 5 ወደ ሮሜ ሰዎች የተላከው ደብዳቤ እንደዚህ ይላል። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ፣ እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ ይላል። እንግዲህ የመንፈስ ቅዱስ ተካፋዮች ነን። የጌታ መንፈስ ማደሪያዎች አድርጎናል ክርስቶስ ኢየሱስ በእርሱ በምናምንበት ጊዜ። ይህንን ነው እንግዲህ ብርሃን በራልን፣ ስጦታውን ተቀበልን። ከስጦታዎች ሁሉ ደግሞ የሚበልጠውን ስጦታ ይኸውም የእርሱን መገኘት በሕይወታችን በመንፈስ ቅዱስ አማካኝነት ሰጠን። ከዚያም ደግሞ እንደዚህ በማለት ይቀጥላል፣ መልካሙን የእግዚአብሔርንም ቃል ደግሞ የቀመሱ ናቸው ይላል። ይህም ደግሞ ሌላ በጣም ግሩም የሆነ መግለጫ ነው። ምክንያቱም በዮሐንስ ምዕራፍ 1 ቁጥር 14 ላይ ደንብ በምናነብበት ጊዜ በቅዱሳት መጽሐፍትና በቃሉ የእግዚአብሔርን ቃል እንዴት እንደቀመስን፣ ቃል ስጋ ለብሶ በመካከላችን በማደር ያንን የሕይወት ቃል እንዴት አድርጎ እንዳቀመሰን በዚህ መረዳት እንችላለን። ስለዚህ መልካሙን የእግዚአብሔርን ቃል ደግሞ የቀመሱ ናቸው ተብለው ተገልጸዋል። በመጨረሻ ታዲያ ምን የሚል መግለጫ እናገኛለን? የሚመጣውንም ዘመን ኃይል የቀመሱ ናቸው። ይገርማል። ይሄ ደግሞ እግዚአብሔር አስቀድሞ ያዘጋጀውን ቀምሰዋል። ትንሣኤን፣ መታደስን፣ የዘላለም ሕይወትን ሁሉ የሚጠቀልል ነው። እግዚአብሔር በሚመጣው ዘመን እንግዲህ በዘላለም ሕይወት የሚያበረክትልንን ነገር እዚሁ ደግሞ በቅምሻ መልክ የሰጠን እንደሆንን ከዚህ እንረዳለን። ስለዚህ እንግዲህ እነዚህን አምስት መግለጫዎች በደንብ አድርገን ልብ እንበላቸው። ብርሃን የበራላቸው፣ የሰማይን ስጦታ የተቀበሉ፣ የመንፈስ ቅዱስ ተካፋዮች፣ የእግዚአብሔርን ሕያው ቃል መልካሙን ቃል የቀመሱ፣ የሚመጣውን ዘመን ኃይልም ደግሞ የቀመሱ። መልካሙን መቅመስ የተባለው እንግዲህ ይሄ ነው። አያችሁ ምን ያህል እግዚአብሔር ለልጆቹ የሚጓጓ መልካምን ነገር ሊያጠግብ የሚፈልግ አምላክ እንደሆነ ከዚህ በግልጽ እንረዳለን። አሁን ታዲያ የሚያሳዝነው ምንድን ነው? ቀጥለው ሐዋርያው ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ላይ የሚያሳየን ይህን ሁሉ የተቀበሉ ሆነው ሳለ ግን ምላሻቸው ምን ነበረ የሚለውን ነው እንግዲህ በአንክሮ እንድንመለከት የሚጋብዘን። ይህንንም በዕብራውያን 6 ከቁጥር 4 ጀምረን ስንቀጥል እናገኘዋለን። እንግዲህ እንደዚህ ስጦታ የቀመሱ ከመንፈስ ቅዱስ ተካፋዮች የሆኑ መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱት ካለ በኋላ የሚያሳዝነው ታዲያ ወገኖቼ ቁጥር 6 ላይ ምን ይላል? በኋላ ግን የካዱትን ይላል። እንደገና ወደ ንስሐ መመለስ አይቻልም ይላል። በጣም የሚያሳዝን ቃል። በኋላ ግን የካዱትን እንደገና እነርሱን ወደ ንስሐ ማደስ አይቻልም። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል ይላል። እንግዲህ ጌታችን ኢየሱስ ክርስቶስ የኔና የእናንተን ሥጋ ለብሶ በምድር በተገለጠ ጊዜ ታላቅ መስዋዕትነትን ከፍሎ ለኃጢአታችን እንደሞተልን እናውቃለን። ግን የአሟሟቱን ሂደት በምንመለከትበት ጊዜ ማን ነበር የገደለው ስንል የአይሁድ መሪዎች ኢየሱስን እንዴት እንደሰቀሉት እናያለን። ያንንም ያደረጉት ለምንድን ነው ካልን ስልጣናቸውን አደጋ ላይ እንደጣለ ስለተሰማቸው ነበረ። በቅናት እሱን በመቀናቀን ይህንን እንዳደረሱበት እናያለን። ታዲያ ወገኖቼ ይህንን በማስታወስ ነው በዚህም ቦታ የዕብራውያን ጸሐፊ ኢየሱስን እንዳዳኛችን ከተቀበልን በኋላ እርሱን እንደ ብቸኛ የመዳኛ መንገድ ካልተቀበልነው እንደገና እየሰቀልነው ነው፣ እያሳፈርነው ነው፣ እያዋረድነው ነው እያለ እየገለጸልን ያለው። በራሳችን መንገድ ትኩረት እንድንሰጥ እንበረታታለን። እንግዲህ ወደ እርሱ እንድንመጣ ወደ እርሱ እንድንቀርብ ነው ጌታ የሚፈልገው። እንግዲህ ቅዱስ ቃሉ እንደሚያስተምረን በግልጽ የምናየው እውነት ቢኖር መስቀላችንን ተሸክመን እንድንከተል ተጠርተናል። ይህ አስተሳሰብ ከኢየሱስ ትምህርቶች ጋር የሚጋጭ ነው። የትኛው አስተሳሰብ ካለን በራሳችን የምንሄድበት ልክ እነሱ ስልጣናችንን ተቀናቀለን ብለው በአካል ሊሰቅሉት እንደወጡ እኔና እናንተም ዛሬ ወገኖች የራሳችንን ሐሳብ የሙጥኝ ብለን የኔ ሐሳብ ነው የሚጸናው ብለን ስንይዝ ጌታን እንደገና እንሰቅለዋለን። እሱ በሕይወታችን እየረበሸን እንደሆነ በፈለግነው መንገድ እንዳንሄድ በመንገዳችን ላይ እንደቆመ ሲሰማን እኛም ዛሬ እንሰቅለዋለን። ጌታችን ግን እርሱን ደግመን እንድንሰቅለው ሳይሆን ነገር ግን መሰቀል ያለበትን እንድንሰቅል ሲጠራን በቅዱስ ወንጌሉ እናነባለን። ያም ልንሰቅለው የሚገባን ምንድን ነው ካለን ይህንን እርሱን ለመስቀል የሚፈልገውን ከኛ ውስጥ የሚመነጨውን የተሳሳተ ክፉና የኃጢአት አስተሳሰብ ነው። ለዚህ ነው ለራሳችን መሞትና ነቀፋውንም ከእርሱ ጋር እንድንሸከም የተጠራ ነው። ጌታችን ራሳችንን እንድንክድ አበረታቶናል፣ እንደውም አዞናል። ራሱን ይካድ ማንም ከኋላ ሊመጣ የሚወድ ቢኖር መስቀሉን ዕለት ዕለት ተሸክሞ ይከተለኛል። ራሱን ይካድ ራሱን ይስቀል እያለ ነበር። እንግዲህ መጥምቁ ዮሐንስ እርሱ ሊልቅ እኔ ግን ላንስ ይገባኛል ያለውን በሕይወታችን መለማመድ ማለት ነው። ራስን መካድ ማለት እኔነትን መስቀል ማለት። በዚህ ካልተስማማን ግን ለንስሐ መታደስ አንችልም። ለዚህ ነው እንግዲህ እነዚህን የካዱትን በራሳቸው ራሳቸውን ለመምራት የሚፈልጉትን መመለስ የማይቻል ነው ተብሎ የተጻፈው። ምክንያቱም የጌታን ልጅ እንደገና ይሰቅሉታል። እንግዲህ እዚህ ላይ ቆም ብለን ስንመለከት ወደ ሌላ የመጽሐፍ ቅዱስ ክፍል በዚሁ መልእክት ወደሚገኝ እናመራለን። ያውም በዕብራውያን ምዕራፍ 10 ከቁጥር 26 ጀምሮ የምናገኘው ሐሳብ ነው። ምን ይላል? የእውነትን ዕውቀት ከተቀበልን በኋላ ሆን ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም ይለናል። አይኖርም፣ የለም። ምን ብናደርግ? የእውነትን ዕውቀት ከተቀበልን ያንን ከቀመስን በኋላ ነገር ግን ሆን ብለን በኃጢአታችን ጸንተን ብንመላለስ ከዚህ በኋላ ለኛ መፍትሄ የለንም ነው የሚለው። እንግዲህ ጳውሎስ በዘኍልቍ ምዕራፍ 15 ከቁጥር 30 እስከ 31 በተዘዋዋሪ መንገድ የጠቀሰው ነገር አለ። ይኸውም በትዕቢት ስለሚሰራ ኃጢአት ነው። በግልጽ እየተናገረ ያለው ባለማወቅ ወይም ለተወሰነ ፈተና በድካም ምክንያት ስለሚፈጸሙ ኃጢአቶች አይደለም። ይህንኑ ኃጢአት ደግሞ በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እናገኘዋለን። ይቅር የሚባል ኃጢአት አለ። ጌታችን ከኃጢአት ሁሉ እንደሚያነጻን በአብ ዘንድ ጠበቃ እንዳለን የተገለጸበት። ነገር ግን የበለጠ ከባድ ጉዳይ ነው። ይሄ በአመፅ ጀርባችንን ለጌታ ሰጥተን የሚጠራንን ድምፅ እምቢ ብለን የምንሸፍተው እጅግ አሳዛኝ የሆነ ሕይወት ነው። ጳውሎስ እየተናገረ ያለው ስለ ሞት የሚያደርሰው ኃጢአት ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ ለሞት የሚያደርስ ኃጢአት አለ ይላል። እርሱም እንደሚከተለው ይገለጻል። በየት ላይ ነው የሚገኘው? በዕብራውያን ምዕራፍ 10 ቁጥር 29 ላይ ታዲያ የእግዚአብሔርን ልጅ የረገጠ የተቀደሰበትን የኪዳኑን ደም እንደ ተራ ነገር የቆጠረ የጸጋንም መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይጠብቀው ብሎ ይናገራል። እንግዲህ እስቲ እነዚህን እያንዳንዳቸውን እንመልከታቸው። የመጀመሪያው ምን የሚል ነው? የእግዚአብሔርን ልጅ የረገጠ ይላል። መርገጥ ኢየሱስ ጌታቸው እንደሆነ በመቃወም በሱ ቦታ ራሳቸውን እንደ ጌታ ማድረግ የሚፈልጉ ሁሉ ጌታን ይረግጡታል። ስለዚህ እንግዲህ ይህን ነው ራሳችንን ልንጠይቅ የሚገባን። እኔስ ጌታን የእግዚአብሔርን ልጅ እየረገጥኩት ነው ወይ? በራሴ ህይወት የራሴ ነገር ብቻ ነው የሚፈጸመው። እኔ የህይወቴ ባለቤት ነኝ። ማን በእኔ ህይወት ምን ያገባዋል? የራሴ ህይወት አዛዥ እኔ ነኝ። የፈለግኩትን አደርጋለሁ፣ የመሰለኝ ያ ነው ለእኔ ጥሩ ብለን ስናስብ የእግዚአብሔርን ልጅ እንረግጣለን። የእግዚአብሔርን ልጅ መርገጥ ብቻ አይደለም፣ ደግሞ የቃል ኪዳኑን ደም እንደተለመደ ነገር መቁጠር፣ ማራከስ፣ የክርስቶስ ኢየሱስን መስዋዕትነት አለመቀበል። ምንድን ነው ያ መስቀል ማለት? ኃይሉን በሕይወታችን ካለመለማመዳችን የተነሳ እንደማይሰራ አድርገን ስንቆጥረው እንሳሳታለን። ያ ብቻ አይደለም፣ ደግሞ በሶስተኛ ደረጃ መንፈስ ቅዱስን ስለመሳደብ ደግሞ ይናገራል። እንግዲህ በዚህ ቦታ በግልጽ እንደምናየው ከሆነ በምዕራፍ 10 ቁጥር 29 ላይ ምንድን ነው የሚለው? የጸጋንም መንፈስ ያክፋፋ። እንግዲህ ከስድብ ጋር ይቆራኛል። ጌታችን ኢየሱስ ክርስቶስ ሁሉ ኃጢአት ይሰረይላችኋል አለ። ግን መንፈስ ቅዱስን የሚሳደብ ያ ኃጢአቱ አይሰረይለትም ብሎ ይናገራል። እንግዲህ ልብ በሉ፣ ምን አይነት ኃጢአቶች ናቸው እነዚህ ይቅር የማይባሉ ማስተሰሪያ የሌላቸው የተባሉ ኃጢአቶች? እነዚህ ኃጢአቶች አውቀን ፈቅደን ወደን እግዚአብሔርን አልፈልግም ብለን ስንገፋው፣ በእግራችን ልንረግጠው ስንፈልግ፣ በአንደበታችን ስናክፋፋው፣ የእሱ የሆነውን ነገር እንደ ተራ ነገር ስንቆጥር ያን ጊዜ ነው። ያን ጊዜ ከዛ በኋላ ሌላ መዳን የለም፣ ሌላ መፍትሄ የለም። የመጨረሻችን ላይ የምንደርስበት አሳዛኝ ተሞክሮ ይሆናል ማለት ነው። እንግዲህ ይህ ወደኋላ ስንመለከት ነው። አሁን ያየናቸው እነዚህ ሶስት ሀሳቦች ወደኋላ ስንመለከት ያየናቸው ነገሮች ናቸው። አዎ ግሩም የሆነውን ደህንነት ቀምሰናል። ያንን ከቀመስም በኋላ ግን ምናልባት ወደኋላ ተንሸራተን ይሆን ወይ? መንሸራተት ብቻ አይደለም፣ ጭራሽ በአመፅ ደግሞ እሱን እንደገና እየበደልን እያክፋፋ ነው ይሆን ወይ? እንግዲህ በምንም አይነት ውስጥ ብንሆን አሁን ቀጥለን የምናየው ደግሞ የፍቅሩ ጉልበት እንደሚለውጠን ወደ እርሱ ለመምጣት እሺ ብንል እሱ ግን ታሪካችንን እንደሚቀይር እንመለከታለን። በዕብራውያን ምዕራፍ 6 ቁጥር 10 ላይ ያለውን ክፍል ሄደን በምናነብበት ጊዜ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እርሱ አመፀኛ አይደለም ብሎ ሲናገር እንመለከታለን። በእርግጥም እግዚአብሔር አመፀኛ አይደለም። የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን ብሎም ይናገራል ማለት ነው። እንግዲህ እንዲህ አይነቱ ከባድ መልእክት በኋላ ጳውሎስ ለታዳሚዎቹ አንዳቸውም በመንፈስ ቅዱስ ላይ ኃጢአት እንዳልሰሩ እርግጠኛ እንደሆነ፣ ነገር ግን ኢየሱስን እንደ አዳኛቸው አጥብቀው እንደያዙ ሲነግራቸው ነው የምናገኘው በዕብራውያን ምዕራፍ 6 ቁጥር 9 ላይ። ታዲያ ይህንንም በሚያደርግበት ጊዜ ለክርስቶስ ያደረጉትን የፍቅር ስራ ሁሉ በማስታወስ አረጋግጧል። ያ የአንድ ጊዜ ድርጊት ሳይሆን ያኗኗር ዘይቤያቸው ነበር። እግዚአብሔር ይህንን አይነት ስራ ይቀበላል፣ ያረጋግጣል፣ ያወድስማል። ይህንን ነው የምንመለከተው። እግዚአብሔር እንዲህ ያለውን ከልብ የሆነ መታዘዝ ይቀበላል። ተስፋ በሕይወት የሚኖረው እምነት ምሁራዊ ልምምድ ወይም የአእምሮ ልምምድ ብቻ ሳይሆን በፍቅር ተግባራት ውስጥ የሚገለጽ እምነት ሲሆን ነው።
ስለዚህ እዚህ ጋር እንግዲህ ትልቅ ያገኘነው ትምህርት ምንድን ነው ካልን ወገኖች፣ ጌታ ከኛ የሚፈልገው ለሱ የፍቅር ምላሽ ሰጥተን በዛ ፍቅር ደግሞ ጉልበት አግኝተን እሱን ስለ አዳኛችን የገባውን ተስፋና ቃሉን የሚደግፍ መሐላ በዘፍጥረት ምዕራፍ 22 እንደዚሁም ከ16 እስከ 17 በመዝሙር 89:35 ላይ ጌታችን ሲያጸና እንመለከታለን። አዎ፣ ሁሉም ነገር ወደ ኢየሱስ የሚጠቁም ነው። ኢየሱስ ካረገ በኋላ ከመጋረጃው በኋላ ገባና በእግዚአብሔር ቀኝ እንደተቀመጠ ይናገራል። እርሱ የኛ የነፍስ መልህቅና ወደፊት ስለሚመጣው ተስፋችን እርግጠኞች እንድንሆን የሚያደርግን ነው። ወገኖቼ ዛሬ ምናልባት ተስፋ ያስቆረጠን የደከምንበት ነገር ቢኖር የነፍሳችን መልህቅ ወደሆነው ወደ ኢየሱስ እንምጣ። መልህቅ በባህር ውስጥ ባለ ቋጥኝ ላይ ተቋጥሮ ጀልባው መርከቡ እንዳይናወጥ እንደሚያደርግ፣ እንዳይሰጥም እንዳይጠፋ እንደሚያደርግ ልክ እንደዛ ጌታችን ኢየሱስ ክርስቶስም የነፍሳችን መልህቅ ነው። አዎ፣ ኢየሱስ አደጋ የሆኑብንን ነገሮች ኢየሱስ አደጋ የሆኑብንን ነግሮናል። እናም ከጠላቶቻችን አስጠንቅቆናል። ወደ ፈተና እንዳንገባ ሁልጊዜ የመመልከትና የመጸለይን ኃላፊነት ደጋግሞ ሰጥቶናል። በኢየሱስ እመኑ፣ በሕያው በቋሚ እምነት በኢየሱስ እመኑ ይላል እና በእርሶና ለመጠበቅና ለማዳን በኢየሱስ ላይ ያለ ጥርጥር ካለ ያንን ልናስወግድ ያስፈልጋል። ለማዳን አንድ ኃይል በእናንተ ላይ ይኖራል። እናም በእርሱ ለመመራት እስክትገዙ ድረስ ከእርሱ ለመማር ስለ እርሱም እስከምትመሰክሩ ድረስ ከመውደቅ ይጠብቃችኋል። እግዚአብሔርም እናንተን ለመጠበቅ ሲነሳ እርሱ እርግጠኛ መከላከያ ነው ይላል። እውነት ነው። እንግዲህ ባጭሩ በዚህ ክፍል የተማርነውን ነገር ስንቋጨው ምንድን ነው በዋናነት ያገኘነው? ወገኖቼ ወደኋላ መመለስ እንደማይጠቅመን፣ ያንን የመሰለ መልካም የሆነውን ሰማያዊ ነገር ከቀመስም በኋላ ወደማይረባው ወደ ድፍርሱ እንዳንመለስ እንደ መልህቅ የነፍስ መልህቅ የሆነውን ክርስቶስ ኢየሱስን በሕይወታችን እንድንጠማጠም የሚጋብዘን ነው። ዛሬ ብዙ ወደኋላ ማፈግፈግ እጅግ በተበራከተበት ጊዜ፣ ዛሬ የቆመ ነገር ግን በቆመበት ስፍራ ነገ በሚታጣበት ጊዜ የነፍሳችንን መልህቅ አጥብቀን እንድንይዝ ተጠርተናል። እሱ ብቻ ነው ትላንትና ዛሬ እስከ ዘላለም ያው የሆነ፣ እኛንም በእሱ ውስጥ አድርጎ ዘላለማዊ ክብሩን የሚያቀምሰን እሱ ነው። ስለዚህ ዛሬ ምናልባት ይህን መልእክት ስትሰሙ በአንድም በሌላም ወደኋላ ያፈገፈጋችሁበት ነገር ቢኖር ወይም ደግሞ ይህን የኪዳኑን ደም እያራከሳችሁ ደግሞም ይህንን ጌታ እንደገና እየሰቀላችሁ እንደሆነ የሚሰማችሁ ሰዎች ብትኖሩ የነፍሳችሁ መልህቅ ወደሆነ ወደ ክርስቶስ እንድትመጡ ጋብዛችኋለሁ። ሁላችንም ወገኖቼ ራሳችንን ከዚያ በኋላ ግን በዚያ ተስፋ ቆርጠን አንቅር። ሕይወት የሚሰጥ ጉልበት የሚሰጥ ኃይል የሚሆነን ጌታ አለን። የነፍሳችን መልህቅ አለን። ወደ እርሱ እንምጣ፣ እርሱም ይቀበለናል። ወደ እኔ የመጣውን ወደ ሜዳ አውጥቼ አልሰደውም ያለው ጌታ እኛን ለመቀበል እጆቹን ዘርግቶልናል። ስለዚህ የነፍሳችን መልህቅ ወደ ሆነው ወደ ክርስቶስ ኢየሱስ ዕለት ዕለት እንድንጠጋ፣ እሱን አስቀድመን እንድንወጣ፣ በእርሱ ሁሉን ነገር ጥለን እንድንኖር እንዲረዳን ጸሎታችን ሊሆን ይገባል።
የነፍሳችን መልህቅ ኢየሱስ ክርስቶስ ነው። እሱ የሰጠን ተስፋ ነው። እሱ የሚያደርገው ዘላለማዊ ትርፍ ያለው አገልግሎቱ ነው። ይህንን ተረድተን ለእሱ ሕይወታችንን ሰጥተን በእሱ ማረፍ እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ።